ሰላም ውድ አድማጮቼ፣ እንዴት ናችሁ? ያው አንድ መልእክት ማስተላለፍ ስላለብኝ ነው። እጅግ አሳሳቢና እጅግ አንገብጋቢ ነው። ሁሉም ሰው share ቢያደርገው መልካም ነው ብዬ አስባለሁ። በተወሰነ ክፍተት ከፍተኛ ጉዳት እንዳይደርስ ሁላችንም ጥንቃቄ ማድረግ መቻል አለብን ብዬ አስባለሁ። አማራ ክልል ላይ ኢንተርኔት የተከፈተው ለአማራ ሕዝብ አስቦ ነው ብላችሁ የምታስቡ ሰዎች ካላችሁ ከስርዓቱ ቂልነት በላይ ቂሎች ናቸው ብዬ አስባለሁ እና ከቂልነት የወጣ ለዛ ሕዝብ የሚጠቅም ነገር ማድረግ አለብን ብዬ ስለማስብ ነው። ያንንም መናገር የፈለኩት ምንድን ነው፣ ከመሬት ላይ ያሉ 28 ሺህ በላይ የሰለጠኑ የብልጽግና ካድሬ ደግሞ ብአዴን ያሰለጠናቸው ሰዎች በኢንተርኔቱ የአማራን ፋኖ ትግል ለማጠልሸት በወንድሞቻችን በመጣው ክፍተት የተነሳ ወይም ደግሞ የዚህን ስርዓት ተልዕኮ ለማስፈጸም ከመጡ አካላቶች የተነሳ ክፍተት አስመልክቶ በርከት ያሉ ይህን ትግል ለመጥለፍና ይህን ትግል ወደኋላ ለመጎተት ከፍተኛ በህዝብ መካከል ቁርሾ ለመፍጠር እየሰሩ እንዳሉ ሁሉም መረጃው ሊደርሰው ይገባል። ከዛ ውጪ ጎንደርን መስለው ጎጃምን መስለው እንታገላለን የሚሉ ያልበሰሉና ተሻግረን ያለፍነውን ግሳንግስ እያመጡ የሚያወሩ በርከት ያሉ ሶስት፣ አራት፣ አምስት፣ ስድስት follower አላቸው። አንደበታቸው እሳት ይተፋል። ህዝቡን ለማለያየትና ለመነጠል የሚሄዱበት ነው። እንደዚህ አይነት ግለሰቦችን ማንነታቸውን ልክ እንደዚህ ፊት ለፊት አውጥተው የሚያወሩትን ነገር ይናገሩ። ፊት ለፊት ራሳቸውን ያወጡ ሰዎች ቢኖሩም ከምድር ላይ ትንተና የሚሰጡ፣ politically የሰውን ጭንቅላት መቀየር የሚችሉ በርከት ያሉ ቅጥረኞች ተቀጥረዋል። ከዛ ውጭ ጎንደርን ለማጥቃት የተቋቋመ ፋኖ እንዳለ አስመስለው ጎንደር ጋር ትንኮሳ ለመፈጸም የሚያስቡ፣ ከጎጃም ልክ እንደዚሁ በተመሳሳይ፣ ከወሎ በተመሳሳይ፣ ከሸዋ በተመሳሳይ ይሄንን እላይ የደረሰውን የፋኖን እንቅስቃሴ ወደ ታች ለማውረድ ጥረት የሚያደርጉ አሉ። ይሄን ከግንዛቤ ውስጥ መክተት አለበት። ትልቁ point ኤ ግን በኢንተርኔት የሚተላለፉ መልእክቶች በሙሉ አማራን የሚመጥኑ፣ በአማራ አስተሳሰብ ያሉ፣ ለአማራ ሕዝብ ፖለቲካ የሚጠቅሙ፣ የፋኖን እንቅስቃሴ ለሰከንድ እንኳን ወደኋላ የሚጎትት መሆን መቻል የለበትም። ትግሉ የህዝብ ነው። ማንም ቢንፈራፈር ማንም ቢል ህዝብ እጅ ያለ ትግል ስለሆነ ምንም ይፈጠራል ብዬ አላምንም። ግን ጅብ በቀደደው፣ ውሻ በቀደደው ጅብ ይገባል ነውና የውሻ ሚና ያላችሁ ሰዎች አሁንም እጃችሁን ከዚህ ትግል ላይ ብትሰበስቡ መልካም ነው እላለሁ። መላው ምድር ላይ ያለው እኔን እንዲህም መልእክቴን የሚሰማ አማራ ካለ መልእክቴን አስተላልፋለሁ። መልእክቴ ምንድን ነው? ላለፉት 9 ወር ደግሞ ላለፉት አንድ ዓመት ኢንተርኔት በተዘጋበት ወቅት ከዚህ በበለጠ ትርምስ እየተፈጠረ ነው እና ህሊና ሚዛናዊ ጭንቅላት፣ አማራ ህሊና አለው፣ ያስተውላል፣ ይመለከታል። ህሊናችሁን በአንዴ ለፍርድ እንዳትቸኩሉ፣ ማን ምን እያደረገ ነው፣ ምን እየሆነ ነው የሚለውን እያንዳንዱ profile አይታችሁ በእርጋታ ውሳኔዎች እየተወሰኑ ወደፊት መጓዝ መቻል አለባቸው የሚል ነው። በጣም ብዙ ወጨበሬዎች ስላሉ ማለት ነው። ነገሮችን ሁሉ ለህሊና ለህዝብ የሚጠቅሙ የአማራን ትግል በማይጎዳ መልኩ መደረግ መቻል አለበት። ኢንተርኔት ግን የተከፈተው ለአማራ ህዝብ ለመጥቀም ሳይሆን የአብይ አህመድ ተገዶ ሳይሆን ይጠቅመኛል ብሎ ስላሰበ 28 ሺህ ግሳንግስ የሱቅ ተቀጣሪዎችን አስቀምጦ መሆኑን መረሳት መቻል የለበትም። ምድር ላይ ያሉ ፋኖዎች፣ ምድር ላይ ያላችሁ ኃላፊነት የሚሰማችሁ ሰዎች አንደበታችሁ፣ ንግግራችሁ በሙሉ አማራን በሚመጥን መሆን መቻል አለበት የሚል እምነት አለኝ። ፋኖ ያሸንፋል፣ ድል የኛ ነው። ምንም አይነት ፈተና ቢመጣም ከሰኔ 15 የከበደ ፈተና የለም፣ እናልፈዋለን። ድል ለፋኖ።